السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ጤና ይስጥልን። እንዴት ናችሁ? ሰላም ናችሁ? الحمد لله رب العالمين። እኔ ጋር ሁሉ ሰላም ነው፣ ሁሉ አማን። ከእናንተ ጋር ስራ አሪፍ ነው፣ ጤንነት ከኔ لك الحمد ሽኩር ሁሉ አማን ነው። ዛሬ ደግሞ ወዴት ነው ወዴት ነው የምወስዳችሁ መሰላችሁ? በነገራችን ላይ ይሄ የሰነበተ ቪዲዮ ነው፣ የተቀረጸ ነው፣ ግን አገኘሁት እንዳጋጣሚና እስኪ እንደው ላውራበት ብዬ ነው ማለት ነው። እንግዲህ በሻርጃ ሞል እንገኛለን። ማሻአላህ የሚያምር ነው። በነገራችን ላይ እኔ እንኳን እቤት መቀመጥ አልወድምና እጃዛ ከወጣ ወይም ደግሞ ለአጋጣሚ ስራ ከፈታሁኝ እቤት መቀመጥ አልወድም፣ መዞር እወዳለሁ። ዘዋሪ ነኝ ማለት ነው። እና ለአጋጣሚ የተቀረጸ ነው ማለት ነው። ማሻአላህ በነገራችን ላይ በጣም የሚያምር ሱፐር ማርኬት ነውና ገብተን ዘና አንልበታለን። ማሻአላህ የምር በጣም ጽድት ያለ ነው። እንግዲህ እዚህ ጋር ገብታችሁ ማለት ነው ዝም ብላችሁ እያነሳችሁ ሁሉ ከየሁሉ ማየት እያነሳችሁ ዝም ብላችሁ እቃችሁ ውስጥ መቆጠር ምን ትላላችሁ? አለ ሂሳብ ማለት ነው። ጥሩ ሀሳብ ነው። በቃ በእኔ ሂሳብ ነው። በእኔ ሂሳብ እዚህ ጋር ብረት ድስት አለ። እዚህ ጋር ደግሞ ውሃ ማሞቂያ አለ፣ ብርጭቆች ተባረክ ረህማን የምር ማለት ነው። በጣም የሚያማምረው እቃው የሚገርማችሁ ግን ለመጀመሪያ ጊዜ ነው የሄድኩበት ይሄንን ሱፐር ማርኬት ማለት ነው። በጣም ነው የሚያማምሩት። ያው በነገራችን ላይ ኮተት ነው የሚሆነው ከአረብ ሀገር ወደ ኢትዮጵያ እንኳን እቃ ጭኖ ለመሄድ በጣም ነው የሚያስጠላው። ግን እቃዎቹ ደግሞ ተባረካላህ ውቦች ናቸው ማለት ነው። እንግዲህ እዚህ ጋር እንደምታዩቸው እነዚህ ሀዲድ ናቸው ማለት ነው። እነዚህ በጣም ነው የሚያማምሩት። ለኢትዮጵያ ራሱ እንደዚህ ልጅ ያለበት ምናምን የምር ይሆናሉ። ወድቀው እንኳን ራሱ የማይሰበሩ ማለት ነው። እና በጣም ነው የሚያማምሩት። እዚህ ጋር ደግሞ ያው እጄ እንደው እንዳያርፍ ነው የምቀርጸው። ግን ሞሉ በጣም ተመችቶኛል። ጽድት ያለ ነው። እዚህ ጋር ብርጭቆዎች አሉ ምናምን። እኔ እኮ ገብቼ ሱቅ ውስጥ ሁሉም ነገር የሚያምረኝ ነገርስ ሁሉም በቃ ያየሁት ሁሉ ያምረኛል። ያየሁት ሁሉ። ስለዚህ ይስጡኝ እንዴ፣ ምን አስበው ነው? ከየሁሉም እኔን ከሚያምረኝ ሁሉ አንዳንድ ይስጡኝ፣ ንገሩልኝ እስኪ። እዚህ ጋር ምን ምን ልገዛ እንደሄድኩ ታውቃላችሁ ማለት ነው። ለአጋጣሚ ኢጃዛ ቤት ሄጄ እንትን አዲስ ቤት እየቀየርን ነበር ማለት ነው። ቤት እየቀየርን ያኔ ጋዝ ምንም ገና ስላልገባበት አዲስ ስለሆነ ለመቀየር ስለሆነ ዛሬ ቡና ሳልጠጣ አልሄድም ብላችሁ ምን ትላላችሁ? ምን ትላላችሁ? ቡና ሳልጠጣ አልሄድም ስላቸው ምን በምን ይፈላ ቡናው? ገና አዲስ ነው ቤቱ፣ አስቡት። ጋዝ አልተረከበ። እኔ ቡና ስፈልግ ስለዚህ ምንድነው ያለኝ አማራጭ? ትንሿን ጋዝ ግዙ ማለት። እኔ እንደምንም ይሁን ምንም ይሁን ቡና ሳልጠጣ አልሄድም ስላቸው በቃ ጋዝ ትንሿን ጋዝ ገዝተን ቡና ጠጥተሽ ትሄጃለሽ አሉ። ስለዚህ አሁን ጋዝ ፍለጋ ላይ ነን ማለት ነው። ጋዝ ፍለጋ ላይ ነው። ጋዝ እያስፈለኳት ነው። የኔ ውድ እህት፣ የኔ ውድ እናት ስደት ላይ እኮ ግን ማሻአላህ ጥሩ ሰዎች ጋር ስትኖሩ ከእናትና ከአባት አታሳንሷቸውም፣ እውነት ለመናገር ማለት ነው። እና በጣም ነው የምወዳቸው እውነት ለመናገር አላህ ይጠብቃቸው። እና ጋዝ ፍለጋ ላይ ነን። ያው እኔም ደግሞ በዛ ላይ እጄ ስራ አይፈታም እቀርጻለሁ። ጋዙንም እየፈለግን ማለት ነው። አዎ ጎበዝ። እዚህ ጋር የሾካና የማንኪያ ተራ። እሺ እሺ። ከዛስ ከዚህ ደግሞ ሁለት ሁለት ደርዘን ቢያንስ ቢሰጡኝ ምን ይሆናሉ? ቋጣሪ ቋጣሪ ሁላ ይሄ ሁሉ ድክመት አሁን እንግዲህ ጋዝ ለመፈለግ ነው። የኔ ምስኪን የኔ ከርታታ ግን ሙሉ ሲያምር ወላሂ በጣም የሚያምር ጽድት ያለ አዲስ ነው። እዚህማ እንደው አንድ ቀን ሄጄ መንቦራቦር አለብኝ እንዴ ፈለኩ ማንም ሰው ሳይናገረኝ ማለት ነው። የፈለኩትን ማንሳት አለብኝ። ማሻአላህ ኩባያዎቹ ደግሞ ሲያማምሩ ሲያማምሩ ወላሂ ማሻአላህ ለልጆች ምናምን እዚህ ጋር አያምሩም? ሲያምሩ። አይ ፉዚ እንደው አንቺ ሴት ተመታሽ፣ እንደው ያየሽው ሁላ የሚያምርሽ ነገር። እሺ ከዛስ ወዴት ነው የምትሄጂው ደግሞ? ይሄ ደግሞ የብረት ድስት ማስቀመጫ ነው። እሺ ደግሞ ሄደሽ በፎጣ መሀል እኔ እናት እኔ ከርታታ። ስላማረኝ እኮ ነው ወላሂ ሙሉ በጣም ጽድት ያለም ስለሆነ ስለሚያምር ዝም ብዬ እዟዟርበታለሁ። እዚህ ጋር ደግሞ የውሃ መጠጫ ናቸው እነዚህ መዳምዬ ቤት። እሺ ኮምፎርት እኔ እሷን በጎን እያስፈለግኩ እኔ በጎን እቀርጻለሁ። እኔ አሁን እየፈለግኩ ነው ወይስ ሌላ ስራ ይዤ ነው? Okay እዚህ ጋር ደግሞ መጥበሻዎች ምናምን አሉ፣ ብረት ድስቶች አሉ። ማሻአላህ አይዋ እዚህ ጋር ብረት ድስቶች፣ እነዚህ ብረት ድስቶች ሲያማምሩ ማሻአላህ ተባረክ ረህማን። ኮተት ባይሆንና ግምሩክ ላይ ችግር ባይሆን ግን እቃዎች በጣም ጽድት ጽድት ያሉ እቃዎች አሉ፣ ያማምራሉ። በተለይ እነዚህ ተወድቀው የማይሰበሩ እቃዎች አሪፍ ናቸው ብዬ አስባለሁ። ግን ግምሩክ ላይ በጣም ነው የሚያስጠላው። ከማለቴ መግዛቱ ሳይቸግር ማዛፈኑን በጣም የሚያስጠላው ነገር ማዛፈኑ። ከዚህ ጋር የጭነት የምትጭኑበት አለ፣ የቀረጥ እዚህ ትከፍላላችሁ ደግሞ እዛ ላይ ኧረ አኡዙ ቢላ ማውጣቱ ከጉምሩክ ብቻ ጣጣው የበረከተ ባይሆን ያው እቃዎችን ገዛዝቶ መሄዱ ኸይር ነበረ። ምክንያቱም አገራችን ላይ ይኖራል፣ ቢኖርም እዛ ጋር ብሩን እዚህ እየሰራን እንተካዋለን ብለን ስለምናስብ እንገዛዋለን። አገራችን ላይ ግን ያው የያዝነውን ከያዝነው ነገር ላይ ስለሆነ የምናጠፋው ይሆናል አይደለ? በቆራጥነት መግዛቱ እንትን ይለናል፣ ይከብደናል። ተመልከቱ እዚህ ጋር ያሉ ብረት ድስቶች ማሻአላህ እኔ ቆንጆ ቆንጆ ብረት ድስቶች ናቸው። ግን ያው ቢያምሩንም ጥሩ ቢሆኑም እዚህ ጋር በጣም አስቸጋሪ ስለሆነ ኮተት ማንኳተት አያስፈልግም። እንግዲህ ጓደኛዬ ወይም እናቴ እህቴ ብላት ለአዲስ ቤት በራድ የፈለገኝ ነው። ያው እንግዲህ ለእኔ ቡና አፍልቼ ጠጥቼ ነው የምሄደው ስላልኳቸው ለሻይ በራድ ትፈልጋለች። ለቡና እንኳን ያው ጀበናም ስላለ እና ይህን ይመስላል። ለማንኛውም ያው እንግዲህ በዚች በሞል ውስጥ ዘና ብለናል ዛሬ። ቀጣይ ደግሞ ኢንሻአላህ ጥሩ ጥሩ ቪዲዮዎችን ቆይ ወጥቼ ቀርጻለሁ በዝኒላህ። እና አህባቢ ፊላህ ለማንኛውም እናመሰግናለን። ያው እንግዲህ ሻርጃ ሞልን እንደዚህ ዘና ካረኳችሁ ኢንሻአላህ ደግሞ ሌላ ጊዜ በሌላ ቪዲዮ እመጣለሁ። ቀርጻለን ወተን ማለት ነው። ዘና ፈታ እንላለን። ምርጥ ምርጥ ቪዲዮዎችን ቆይ ቀርባለሁ ማለት ነው። በያለንበት አላህ ይጠብቀን። እናመሰግናለን። የዛሬው ቪዲዮ እንግዲህ በዚሁ ይጠናቀቃል። በያላችሁበት ሰላማችሁ ይብዛ። መልካም ውሎ ብያለሁ። ሰላም።